ኦሪት ዘፍጥረት ምዕራፍ 9። እግዚአብሔር ከኖህ ጋር የገባው ኪዳን። እግዚአብሔር ኖኅንና ልጆቹን እንዲህ ሲል ባረካቸው። ብዙ ተባዙ፣ ምድርንም ሙሏት። አስፈሪነታችሁና አስደንጋጭነታችሁ በዱር አራዊት፣ በሰማይ አዕዋፍ፣ በደረት በሚሳቡ ተንቀሳቃሽ ፍጡሮችና በባሕር ዓሦች ሁሉ ላይ ይሁን። በእጃችሁ ተሰጥተዋል። ሕያዋን ተንቀሳቃሽ ፍጡር ሁሉ ምግብ ይሁናችሁ። ለምለሙን እጽዋት እንደ ሰጠኋችሁ አሁን ደግሞ ሁሉን ሰጠኋችሁ። ነገር ግን ሕይወቱ ማለት ደሙ ገና በውስጡ ያለበትን ሥጋ አትብሉ። ሰውን የገደለ ሁሉ ስለ ሟቹ ደም ተጠያቂ ነው። የሟቹን ሰው ደም ከገዳዩ ከእንስሳም ይሁን ከሰው እሻለሁ። የሰውን ደም የሚያፈስ ሁሉ ደሙ በሰው እጅ ይፈሳል፣ በእግዚአብሔር አምሳል እግዚአብሔር ሰውን ሠርቶአልና። እናንተ ግን ብዙ ተባዙ፣ ዘራችሁ በምድር ላይ ይብዛ ይንሰራፋም። እግዚአብሔር ኖኅንና አብረውት ያሉትን ልጆቹን እንዲህ አላቸው። እነሆ ከእናንተና ከእናንተ በኋላ ከሚመጡት ዘራችሁ ጋር ኪዳኔን እመሠርታለሁ። እንዲሁም ከእናንተ ጋር ከነበሩት ሕያዋን ፍጡራን ሁሉ ከወፎች፣ ከቤት እንስሳት፣ ከዱር እንስሳት፣ ከእናንተ ጋር ከመርከቧ ከወጡት በምድር ላይ ካሉት ሕያዋን ፍጡራን ሁሉ ጋር ኪዳን እገባለሁ። ከእንግዲህ ሕይወት ያለው ፍጡር ሁሉ በጥፋት ውሃ እንደማይጠፋ ዳግመኛም በምድር የሚያጠፋ ውሃ ከቶ እንደማይመጣ ከእናንተ ጋር ኪዳን እገባለሁ። እግዚአብሔር እንዲህ አለ፣ በእኔና በእናንተ መካከል ከእናንተም ጋር ካሉ ሕያዋን ፍጡራን ሁሉ ጋር ከሚመጣው ትውልድ ሁሉ ጋር የማደርገው የኪዳን ምልክት ይህ ነው። ቀስተ ደመናዬን በደመና ላይ አደርጋለሁ። ይህም በእኔና በምድር መካከል በገባሁት ኪዳን ምልክት ይሆናል። ደመናን በምድር ላይ በጋረድሁና ቀስቴም በደመና ላይ በሚታይበት ጊዜ ሁሉ ከእናንተና ከሕያዋን ፍጡራን ሁሉ ጋር የገባሁትን ኪዳን አስባለሁ። ሕይወት ያለውን ሁሉ ያጠፋ ዘንድ ከእንግዲህ የጥፋት ውሃ ከቶ አይመጣም። ቀስቱ በደመና ላይ ተገልጦ በሚታይበት ጊዜ ሁሉ በእኔና በምድር ላይ ባሉ ሕያዋን ፍጡራን መካከል ያለውን ዘላለማዊ ኪዳን አስባለሁ። ስለዚህ እግዚአብሔር ኖኅን ይህ በእኔና በምድር ላይ በሚኖረው ሕያዋን ሁሉ መካከል የገባሁት ኪዳን ምልክት ነው አለው። የኖህ ልጆች። ከመርከቧ የወጡትም የኖህ ልጆች ሴም፣ ካምና ያፌት ነበሩ። ካም የከነዓን አባት ነው። ሦስቱ የኖህ ልጆች እነዚህ ሲሆኑ በምድር ላይ የሚኖሩ ሕዝቦች ሁሉ የተገኙት ከእነዚህ ነው። ኖህ ገበሬ ነበረና ወይን ተከለ። ከወይኑም ጠጅ ጠጥቶ ሰከረና በድንኳኑ ውስጥ ዕርቃኑን ተኛ። የከነዓን አባት ካም የአባቱን ዕርቃነ ሥጋ አየ። ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌት ግን ልብስ ወስደው በጫንቃቸው ላይ አደረጉና የአባታቸውን ዕርቃነ ሥጋ እንዳያዩ ፊታቸውን አዙሮ የኋሊት በመሄድ የአባታቸውን ዕርቃነ ሥጋ ሸፈኑ። ኖህ ከወይን ጠጅ ስካር ሲነቃ ታናሽ ልጁ ያደረገበትን አወቀ። እንዲህም አለ፣ ከነዓን የተረገመ ይሁን፣ ለወንድሞቹም የባሪያ ባሪያ ይሁን። ደግሞም የሴም አምላክ እግዚአብሔር ይባረክ፣ ከነዓን የሴም ባሪያ ይሁን። እግዚአብሔር የያፌትን ግዛት ያስፋ፣ ያፌት በሴም ድንኳኖች ይኑር፣ ከነዓንም የእርሱ ባሪያ ይሁን አለ። ኖህ ከጥፋት ውሃ በኋላ 350 ዓመት ኖረ። ኖህ በአጠቃላይ 950 ዓመት ኖሮ ሞተ።